በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የብርሃን እናት ምዕራፍ 1 የገነት ስደተኞች የሚጎዳ ማሰሪያ። የኦሪት ዘፍጥረትን ሶስተኛ ምዕራፍ ያህል በሰው ልጅ ላይ ትልቅ ጠባሳ የጣለ የመጽሐፍ ቅዱስ ታሪክ የለም። ሔዋን በእባብ ተንኮል የሳተችበትና የተከለከለውን የዛፍ ፍሬ በልታ ለባሏ ያበላችበት ታሪክ የሰው ልጅን ታሪክ ሙሉ በሙሉ የለወጠና ከዚያ በኋላ ያለውን የመጽሐፍ ቅዱስ ክፍል ይዘት የወሰነ የዕዳ ደብዳቤ ነው። ያ ምዕራፍ ብዙ ብዕረኞች ሴት ልጅን ከሰይጣን በጥቂቱ ብቻ የምትሻል አድርገው እንዲስሏትና ሁሉም የቻለውን ያህል ለክፍለ ዘመናት የዘለቀ የወቀሳ ቅኔ እንዲቀኝባት መንገድ የጠረገ ታሪክ ነው። በእርግጥ ሔዋንን መሆን ምንኛ ከባድ ነው። አንድ ቀን ቀጥፋ በበላችው ዕፅ ምክንያት ብዙ ነፍሳት በሞት እንደሚቀጠፉ ማሰብ ለሔዋን ምንኛ አስጨናቂ ነው። እነዚያ ነፍሳት ከእርሷ የተወለዱት እናቴ የሚሏት ልጆቿ መሆናቸውን ማሰብ ምንኛ ያሰቃያት ይሆን? ምናልባት ሔዋን ዕፀ በለስን በበላችበት ቀን አጣጥመው ጣፍጧትም ላይሆን ይችላል። ግን በዚያች ዕፅ ምክንያት ለልጆቿ መራራ ሞትን እንዳጎረሰች ማሰብ ለሔዋን እስከ ዕለተ ሞቷ ድረስ የመረረ ሐዘኗና የእንባዋ ምንጭ ነበር። የሔዋን ጭንቀትና የጥፋተኝነት ስሜት ከሞተችም በኋላ የምትገላገለው ነገር አይደለም። ወደ ሲኦልም ከወረደችም በኋላ ባለጠጋው ነው የአብርሃምና አልዓዛርን ባየበት ዓይን በአጸደ ነፍስ ሆና የምታየው ነገርም ለእርሷ ማንም ሰው ላይ ከደረሰው በላይ ቅጣት ነው። ከእርሷ ቀድሞ በግፍ ተገድሎ የሞተው ንጹሕ ልጇ አቤል ብቻውን ወደ ሲኦል የወረደው እርሷ በበላችው ዕፅ ምክንያት ነበር። ሔዋን በሞተችበት ዕለት ወደ ሲኦል ወርዳ አቤልን ስታገኘው ምን ተሰምቷት ይሆን? ንጹሕ ልጇ አሟሟቱ ሳያንሰው በእርሷ ምክንያት ሲኦል መገኘቱን ማየት በራሱ ለሔዋን ሌላ ሲኦል ነው። እግዚአብሔር በደይን ለጣላት ሔዋን የሚጎዳ ማሰሪያ ከሲኦል መውረዷ በላይ ብዙ ንጹሐን ሰዎች በእርሷ ጥፋት ወደ ሲኦል ሲወርዱ ማየት ነበር። እንኳን ሲኦል ቀርቶ ምድራዊ እስር ቤት ውስጥ ቢሆን በእኛ ጥፋት ሰዎች እየታሰሩ ሲገቡ ማየት እጅግ ያስጨንቃል። ሔዋን ለ5500 ዓመታት በሲኦል ሆና የልጅ ልጆቿ ሁሉ ወደ ሲኦል ሲመጡ እያየች ተሰቃይታለች። ያ ጨካኝ ባለጠጋስ እንኳ ላልሞቱ ወንድሞቹ ራርቶ ወደዚህ የስቃይ ስፍራ እንዳይመጡ ብሎ ከተጨነቀ ሔዋን ስለ ገዛ ልጆቿ ምንኛ ትረበሽ ይሆን? ቅዱሳን ሆነው የኖሩት ያለ ጥፋታቸው ወደ ሲኦል ሲወጡ በእርሷ ምክንያት በጎሰቆለው ባህሪያቸው ኃጢአት የሰሩ ልጆቿም ወደዚያ የስቃይ ስፍራ ሲወርዱ በመመልከቷ ይህ ሁሉ እኮ በአንቺ ምክንያት ነው የሚለው የሕሊና ወቀሳ ከሲኦል መውረዷ በላይ የሚጎዳት ማሰሪያ ነው። በምድር ያለን ልጆቿስ ብንሆን ሔዋንን መቼ ተውናት? ሔዋን ሆይ ምን አደረግንሽ? በሰማይ አምሳል እንኖር እንዳልነበርን እነሆ ስጋችንን በኃጢአት ምክንያት ጠቆረ። ኦ ሔዋን ምንተኑ ረሰናኪ ናሁ ጸልመ ስጋነ በብዙሃነ ኃጣው ዘእመም ነበርነ በአርያም ሰማያውያን እያልን በቅዳሴያችን እናዜም የለምን? ሴቶችንም ወክለን እንዲህ እናማርራታለን። ሔዋን ሆይ ምን አደረግንሽ? አንቺ በገነት ያለችውን ዕፅ እንዳደማሻት ዛሬ ሴት ልጆችሽ ይደማሉ። በሕመምና በምጥ ሲወልዱ ሴት ልጆችሽ ሁሉ ያለቅሳሉ። ኦ ሔዋን ምንትኑ ሩስናኪ ናሁ ይበኪያ ኩሉነ አዋልድኪ ሶበ ይወልደ በጻዕረ ወሕመመ ወይዴውመ በከመ አድማኪያ እንቲ ለእንቲኩ ዕፀ ዘውስተ ገነት። ሔዋንን ለመውቀስ በሕይወት የሚገጥመን ክፉ ገጠመኞች ሁሉ መነሻዎቻችን ናቸው። በጸነሰችም ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቀትም ትወልጃለሽ በሚለው የሔዋን እርግማን ምክንያት ሴት ልጆች በሚወልዱ በወሊድ ምጥ ሲሰቃዩ በእርሷ ጥፋት የመጣ ምጥና ስቃይ መሆኑን እያስታወሱ ይወቅሷታል። በየወሩ ደም በፈሰሳቸውም ጊዜ የሚፈሳቸውን አካላዊ በሚሰማቸው አካላዊ ሕመምና ስጋዊ ልቦናዊ ምቾት ማጣት ውስጥ ሆነው ሁሉ ያሰቃዩታል። የሚወዱትን ሰው በሞት የተለያቸው ሁሉ መቃብሩ ዙሪያ ሆነው እያለቀሱና ደረታቸውን እየደቁ ስለ ሞት አመጣጥ ሲያስቡ ከአዳም መርገም ጋር የሚያስቧትን የፈረደባት ሔዋንን ነው። ሔዋን ሆይ አንቺ እንደ አምላክ እኖራለሁ ብለሽ ሰው መኖር ያሳጣንሽ ምን አደረግንሽ? እንደ እግዚአብሔር መሆን ያማረሽስ ምን ያህል ዘመን ሰው ሆነሽ ኖረሽ ታክቶሽ ነው? ሰው መሆንን እንድትሰለችና የበለጠ ነገር እንድትፈልጊ የሚያደርግስ ከአዳም በቀር ያን ጊዜ ምን ያህል ሰው በገነት ውስጥ ነበር? አምላክነትን የሚያስመኝሽ ገዥ ሆነሽ በተፈጠርሽበት ዓለም የጎደለብሽስ ምን ነገር ነበር? ገነት ውስጥ እየኖርሽ የምኖርበት ኑሮዬ ይበቃኛል ማለት እንዴት አልቻልሽም? የሰው ልጆች ሁሉ እናት የመሆን ክብር ተሰጥቶሽ ሳለ ለልጅ ልጆችሽ ሕመምና ሞትን ያወረስሽው ለምንድን ነው? ገነትን ከምታህል ርስት ወጥተሽ በተረገመች ምድር የወለድሽንስ ለምንድን ነው? የሚል የብዙ ትውልድ ጩኸት በሕሊናዋ ውስጥ የሚጮህባት ሔዋን ብቻ ነበረች። ሔዋን ከውድቀት በፊት የሰው ልጅ የነበረውን ጸጋ ጠንቅቃ የምታውቅ እንደመሆኗ የሰው ልጆች ምን እንዳሳጠቻቸው ከእኛ በላይ እርሷ ታውቃለችና እኛ ከምንወቅሳት በላይ ልቧ የሚወቅሳት ሐዘንተኛ ናት። ነፍሷን የማያሳርፍ የነቢያት ለቅሶ ይረብሻታል። ሁላችን እንደ እርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል። ሰማያትን ቀደህ ምነው ብትወስደን፣ እጅህን ከአርያም ላክ፣ የእረኞች ጩኸት ወደፊትህ ይግባ በሚሉ የነቢያት ለቅሶ የነቢያት ጩኸት ከማንም ፍጡር በላይ ሔዋንን ያሰቃያታል። በዓለም ላይ የብዙ ሺህ ሰው ነፍስ ያጠፋውና ያም ባይሆን ለብዙ ሰው መጥፋት ምክንያት የሆነ ብዙ ሰዎች አሉ። የሔዋንን ያህል ግን ለሞት መፈጠርና ለብዙዎቹ ነፍስ አጥፋት ተጠያቂነት የሚሰማው ሰው የለም። ለአቤል ሞት ምክንያት የሆነው ቃየል እንደዚህ ከተረበሸ ለአዳም ዘር ሞት መነሻ የሆነችው ሔዋን ምንኛ ትጨነቅ ይሆን? ለመሆኑ ሔዋን የሺህ ዓመታት ጭንቀት ለሰው ልጆች የዘመናት ምሬት ምክንያት የሆነችው የዘፍጥረት ሶስተኛ ምዕራፍ ታሪክ ምንድን ነው? በእርግጥ የአንድን ዛፍ ፍሬ ቀጥፎ መብላት ይህንን ያህል ዋጋ ማስከፈል ነበረበትን? እግዚአብሔር ዛፉን ለምን ፈጠረው? ዛፍ መልካምና ክፉን እንድናውቅ የሚያደርግ ከሆነ እግዚአብሔር ክፉና ደጉን እንዳንለይ ይፈልጋል ማለት ነው። ዛፉን እስከበሉ በኋላ ዓይኖቻቸው ተከፈቱ፣ መልካምና ክፉን በማወቅ ከእኛ እንደ አንዱ ሆኑ ይላል። ታዲያ የእባብ ምክር ልክ ነበር ማለት ነው? ሔዋን ምንም አላጠፋችም ማለት ነው? በቀጣዩ ገጽ እነዚህን የነፍስ ጥያቄዎች አብረን እንቃኛለን ይላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። በቀጣይ ርዕስ።